በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር የሰጠን የትምህርታችን ርዕስ ደህና ነው የሚል ነው። ሁለተኛ ነገሥት ምዕራፍ 4 ቁጥር ሁለተኛ ነገሥት ምዕራፍ 4 ቁጥር 23 ላይ ያለ ኃይለ ቃል ነው። በጸሎት መንፈስ ሆነን እናነባዋለን። አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች። እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት። ወደኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ሎሌውንም ግያዝን ይህችን ሱነማዊት ጥራ አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሐሳብ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽን በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እርሱም እንግዲህ ምን እናድርግላት አለ። ግያዝም ልጅ የላትም ባሏ ሸምግሏል ብሎ መለሰ። እርሱም ጥራት አለ። በጠራትም ጊዜ በደጃፉ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው ሆይ ባሪያህን እንዳትዋሻት እለምንሃለሁ አለች። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳዕ እንዳላት ወንድ ልጅ ወለደች። ሕፃኑም አደገ። አንድ ቀንም እህል አጫጆች ወዳሉበት ወደ አባቱ ወጣ። አባቱንም ራሴን ራሴን አለው። እርሱም ሎሌውን ተሸክመህ ወደ እናቱ ውሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም ላይ እስከ ቀትር ድረስ ተቀመጠ፣ ሞተም። ወጥታም በእግዚአብሔር ሰው አልጋ ላይ አጋደመችው፣ በሩንም ዘግታበት ወጣች። ባሏንም ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እመለስ ዘንድ አንድ ሎሌና አንድ አህያ ላክልኝ አለችው። እርሱም መባቻ ወይም ሰንበት ያይደለ ዛሬ ለምን ትሄጅበታለሽ አለ። እርሷም ደህና ነው አለች። አህያውንም አስጭና ሎሌውን ንዳ ሂድ፣ እኔ ሳላዝህ አታዘግየኝ አለችው። የዘላለም ቅዱስ የዘመናት ሁሉ አምላክ እግዚአብሔር፣ መዓዛህ ከሩቅ የሚጠራ፣ ድምፅህ ሙታንን የሚቀሰቅስ፣ ለደረቁ አጥንቶች በመንፈስህ ሕይወት የምትሰጥ፣ ልምላሜና ፍሬ ካንተ የሆነ አምላክ እናመሰግንሃለን።
አሜን።
አንተ ትልቅ አምላክ ነህ። አንተ ክቡር አምላክ ነህ። አንተ ገናና አምላክ ነህ። አቤቱ ሆይ ከፍታህ የማይደረስበት፣ ፍርድህ ይግባኝ የማይጠየቅበት፣ ቃልህ መላሽ የሌለበት፣ በዘላለም ክብር የምትኖር አምላክ፣ በማይደፈር ግርማ የምትኖር ጌታ ከፍ ከፍ እናደርግሃለን።
አሜን።
ስለ ሰዓቱ ስለ ጊዜው ታላቅነትህን ስለምናስብበት ስለዚህ የመንፈስህ አሰራርም እናመሰግንሃለን።
አሜን።
ዓይኖቻችን ያንተን ልዕልናና ክብር ያንተን ፍቅርና ተአምር እንዲያዩ ደግሞ አሁን ፈቅደሃልና ጌታ ሆይ ተመስገን።
አሜን።
ሁሉን የምትይዝ ጌታ ሆይ ስለ ምሕረትህ ታላቅነት ለባሪያዎች በመንፈሳዊ ዓይን መመልከትን፣ በመንፈሳዊ ጆሮ መስማትን፣ በመንፈሳዊ ቃል መናገርን፣ በመንፈሳዊ ተግባር መውጣትን እባክህ አድለን።
አሜን።
ስለ ምሕረትህ ታላቅነት በውስጣችን የእምነትን ኃይል እንድትጨምር እንጸልያለን።
አሜን።
እኛንና በዙሪያችን ያለውን ሁሉ ዓይኖችህ ይቆጣጠሩ።
አሜን።
ቅዱስ መንፈስህ ያግዘን።
አሜን።
ስለ ስምህ በደላችንን ሁሉ አንተ ይቅር በል።
አሜን።
በጸጋህ ጉልበት ለክብርህ አቁመን።
አሜን።
ጌታ ሆይ በዚህ ቃል ውስጥ ደግሞ ሕይወታችንን እንድትባርክ፣ ነገሮቻችንን ሁሉ እንድታስተካክል፣ መንገዳችንን እንድታቀና፣ ጨለማችንን እንድታፈካ፣ በትህትና በእግርህ ፊት መውደቅና ለአንተ መገዛት እንዲሆንልን በስምህ ጸለይን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር ይመስገን።
አሜን።
ርዕሳችን ደህና ነው የሚል ነው። መጽሐፍ ቅዱስ በቅዱስ የእግዚአብሔር ቃል የተሞላ መጽሐፍ ብቻ ሳይሆን በቅዱስ ታሪኮችም የተሞላ መጽሐፍ ነው። በመጽሐፍ ቅዱስ ላይ በእምነታቸው የተደነቁ ብዙ ሰዎችን እናገኛለን። በእምነታቸው ከተደነቁ ሰዎች አንዷ ሱነማዊቷ ሴት ናት። የእግዚአብሔር ሰዎች ልባቸው እንደሚላቸው፣ ሰዎችም እንደሚሉት፣ ዘመንም እንደሚለው፣ ወቅትም እንደሚሰጠው ትንታኔ ነገሮችን አይመለከቱም። የእግዚአብሔር ሰዎች የእግዚአብሔር ሰዎች የመሆናቸው ምልክቱ ዓለም ምን አለ ሳይሆን እግዚአብሔር ምን አለ የሚል። እቺ ሱነም ሴት እግዚአብሔር ምን አለ እያለች የምትኖር ሴት ነበረች። ከተናወጥን እግዚአብሔር ያለውን አይደለም የሰማነው፣ ሰው ያለውን ነው። ከተጨነቅን እግዚአብሔር ያለውን አይደለም የሰማነው፣ ሰው ያለውን ነው። ምክንያቱም እግዚአብሔር እንኳን የማጽናናት ቃሉ የተግሳጽ ቃሉም ያሳርፋል። እንኳን የፍቅር መዳሰሱ እግዚአብሔር ቅጣቱ እንኳ ደስ ያሰኛል፣ የፍቅር መግለጫ ነው። እግዚአብሔር ምን አለ ማለት የመንፈሳዊ ሰው መለኪያ ነው። እቺ ሱነም ሴት በትንሽ እጇ ለእግዚአብሔር ሰው ሰፈረች፣ በትልቁ የእግዚአብሔር እጅ ደግሞ ተሰፈረላት። ሕይወት የመስጠትና የመቀበል ድንጋጌ ነው። በምንም መንገድ ካልሰጠን አንቀበልም። ቃሉ ዘለዓለማዊ ነው። ስጡ ይሰጣችኋል ነው። የምንሰጠው ገንዘብን ብቻ ላይሆን ይችላል። መስጠት ብዙ ነው፣ ግን ለመቀበል መስጠት ያስፈልጋል። የእጃችንን ስንጥል የእጁን እንቀበላለን። አለበዚያ የእጃችንን እንጨርሰዋለን። የእግዚአብሔር ሰው ሁል ጊዜ ያጨደውን አይበላም፣ ለዘር ያስቀምጣል። ገበሬ ያጨደውን በሙሉ አይበላም። ያጨደውን ከመብላቱ በፊት ለሚቀጥለው ዓመት ለዘር የሚሆን ምርጡን አስቀምጦ ጠቅልሎ እጣራው ላይ ይሰቅለዋል። ጨርሶ ቢበላውስ ዘንድሮ ይጠግባል፣ በሚቀጥለው ዓመት ግን ይራባል። ወገኖች፣ ህይወት የመዝራትና የማጨድ ድንጋጌ ነው። መጽናናትን ከሆነ የምንዘራው የምናጭደው መጽናናት ነው። የምንዘራው ሁከትን ከሆነ የምናጭደው ሁከትን ነው። ምክንያቱም ቃሉ እንደውም ምንድን ነው የሚለው? ነፋስን የሚዘሩ አውሎ ነፋስን ያጭዳሉ ነው የሚለው። ጥቂት ወሬን የሚዘሩ ብዙ ወሬን የሚያጭዱት። ህይወት የመዝራትና የማጨድ ህግ ስለሆነ ለምንዘራው ነገር መጠንቀቅ ያስፈልገናል። በማንም ሰው ላይ የምንዘራውን ነገር እናጭደዋለን እኛው። ምክንያቱም ያበበን እርሻ ከበደ አጭዶ አይበላው፣ የዘራው ያጭደዋል፣ ይበላዋል። እግዚአብሔር በዙፋኑ የተቀመጠው ለምን ይመስላችኋል? እግዚአብሔር በዙፋኑ የተቀመጠው መዝራትን ሊያሳጭድ ነው።
ታዲያ ይቺ ሴት ቸርነትን ዘራች፣ ቸርነትን አጨደች። እስቲ ወደ ክፍሉ እንግባ። ክፍሉ ለኤልሳ ስለተደረገለት ቸርነትና እግዚአብሔር ደግሞ ኤልሳን ወክሎ ስለከፈለው ዋጋ ነው። ለእግዚአብሔር ሰዎች ስለሚደረገው ነገር ዋጋ ከፋዩ ራሱ እግዚአብሔር ነው። ምክንያቱም እናንተን የሚቀበል እኔን ይቀበላል ስለሚል እግዚአብሔርን የት አግኝተን እንቀበለዋለን? በእግዚአብሔር ስም የምንቀበላቸው ግን እነርሱ እግዚአብሔርን የምንቀበልባቸው፣ የማይታየውን እግዚአብሔርን እቤታችን የምናስገባባቸው፣ ለማይታየው እግዚአብሔር የምናጎርስባቸው የእግዚአብሔር አፎች ናቸው። የእግዚአብሔር ስልቻዎች ናቸው። የእግዚአብሔር ባንክ ቤቶች ናቸው። እቺ ሴት ታላቅ ሴት ነበረች። ታላቅነቷ ምንድን ነው? አንድ ቀንም እንዲሆነ ኤልሳ ወደ ሱነም አለፈ፣ በዚያም ታላቅ ሴት ነበረች። ምንድን ነው ታላቅነቷ? እኛ ታላቅ ስንልና እግዚአብሔር ታላቅ ሲል በጣም ልዩነት አለው። በእግዚአብሔር ቃል ታላቅ መባል ምንድን ነው? የእግዚአብሔር ቃልን ስናነብ እግዚአብሔር በባህሪው አድናቂ ነው። እግዚአብሔር በመንቀፍ አንድም ቦታ አይጀምርም። ራዕየ ዮሐንስን ስታነቡ ምዕራፍ 2ን ምዕራፍ 3ን ስታነቡ መጀመሪያ መልካሙን ይናገራል፣ ከዛ ጉድለቱን ይናገራል፣ ከዚያ መፍትሄውን ይናገራል። መልካሙን አበርታ፣ ጉድለቱን ተመልከት፣ ለመፍትሄ ዝቅ በል ነው ወይም ንስሐ ግባ ነው። መጽሐፍ ቅዱሳችን አሁንም ስናነብ እግዚአብሔር ስለ ሰይጣን እንኳን ሲናገር ከመልካሙ ነው የሚናገረው። አንተ የንጋት ኮከብ ነበርክ፣ አንተ ኪሩብ የምትጋርድ ነበርክ፣ አንተ ውበት ያማረ ነበር፣ አንተ በዘላለም ተራራ ዘማሪ ነበርክ እያለ ስለ ሰይጣን እንኳ መልካሙን ይናገራል፣ ጉድለቱንም ይናገራል። እግዚአብሔር የነቀፋ አምላክ አይደለም፣ አይደለም። ያዕቆብን እናስታውሳለን። ብዙ በህይወቱ የተሰናከለ ሰው ነው። ስለ ያዕቆብ እኛ ብዙ ትንታኔ እንሰጣለን፣ ስለ ህይወቱ ጉድለቶች። መጽሐፍ ቅዱስ ግን አንድም ቦታ ላይ እግዚአብሔር ያዕቆብ ተወዳጅ ክቡር እንደ ያዕቆብ ያለ ደግሞ እግዚአብሔር ያጣ መሆኑን ነው ብዙ ዘመን የተናገረው እንጂ እንደኛ እግዚአብሔር እየቆፈረ ስለ ያዕቆብ ምንም ሲናገር አናይም። ምንም። እግዚአብሔር ሁል ጊዜ መልካምን ነው የሚያበረታው። እግዚአብሔርን ባህሪ ስንላበስ ልክ እንደዚሁ ነው የምንሆነው፣ እንደዚህ ነው የምንሆነው። ለመልካም ነገር ዋጋ እንሰጣለን። ለመልካም ነገር ዋጋ እንሰጣለን። አንድ ቀንም እንዲህ ሆነ፣ ኤልሳ ወደ ሱነም አለፈ፣ በዚያም ታላቅ ሴት ነበረች። ታላቅ ሴት ታላቅነቷ ምንድን ነው ስንል ቀጥሎ በምናገኛቸው ሁነቶች ታላቅነቷ ያበራል። የእግዚአብሔር ሰው በዛ ሲያልፍ ታያለች። ይሄ የእግዚአብሔር ሰው እህል ሳይበላ ውሃ ሳይጠጣ ሕዝብን እያስተማረ ወገንን እያጽናና እንደዚሁ ሳይታሰብ ማለፍ ለምንድን ነው አለች። ምክንያቱም በነፍሳችን ለሚያስቡልን በስጋ ልናስብላቸው መጽሐፍ ቅዱሳዊ ግዴታ ነው። የእግዚአብሔር አገልጋዮች የእግዚአብሔር አምባሳደሮች ናቸው። አምባሳደር ስለ መኖሪያው፣ ስለ ምግቡ፣ ስለ ልብሱ አያስብም። መንግስቱ ነው የሚሸፍንለት። የእግዚአብሔር መንግስት ምዕመናን ናቸው። ስለ እግዚአብሔር አምባሳደርም ይጠየቃሉ። ስለ መብሉ፣ ስለ መጠጡ፣ ስለ ልብሱ። ይሄን ሁሉ ቢያደርጉ እንኳ ከተቀበሉት አንጻር የሰጡት ትንሽ ነው። የተቀበሉት የነፍስ ነው፣ የሰጡት የሚያልፍ ነው። ዛሬ እንደዚህ ያሉ ሂሳቦች፣ እንዲህ ያሉ ስሌቶች፣ እንዲህ ያሉ እምነቶች ያሉ አይመስሉም።
አይመስሉም። ኤልሳዕን ባሰበች ጊዜ ኤልሳ በእሷ ቤት ድርሻ እንዳለው ገባት። ኤልሳ በእርሷ ቤት ድርሻ እንዳለው ገባት። ስለዚህ አንድ ቀን እንጀራ ይበላ ዘንድ ምን አለችው? ግድ አለችው፣ ግድ አለችው። ኤልሳዕ ለመደና በዛ ባለፈ ቁጥር እንጀራ ይበላ ነበረ። ስለዚህ ኤልሳ ከነዚህ ቀናት በፊት ጦሙን ነበር የሚሄደው ማለት ነው። ለነፍስ አስቦ ለስጋው ያልታሰበለት ነበር ማለት ነው። ብዙ ዘመን ያገለግል ዘንድ በስጋው ደግሞ ሴት መደገፍ ጀመረች። ስለዚህ በቃ ለመደና እዚያ ቤት እየገባ እንጀራውን እጥፍ አድርጋ ትሰጠዋለች፣ መብላት ጀመረ። የሴቲቱ ሐሳብ ግን በእንጀራ ብቻ አላበቃም። ሐሳቡ አሁንም ከፍ ያለ ነበረ። ስለዚህ ለባሏ አማከረችው። ይህ በእኛ ዘንድ ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ለዛ ለእግዚአብሔር ሰው መሰከረች። አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ። አንዲት ሴት አንድን ነቢይ ወደ ቤቷ ለመጋበዝ እንደዚህ አይነት ኃላፊነት መውሰድ ወገኖቼ ዋጋ ያስከፍላል። ይህ በእኛ ዘንድ ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ካለፈ በረከቱ ያልፈናል፣ ስናስገባው ግን በረከቱ ይገባል። ትንሽ ቤት በሰገነቱ ላይ እንስራ አለች። አሁን ለኤልሳ ቤት ልትሰራለት ማሰብ ጀመረች። በሰገነቱ ላይ ያውም ደግሞ እነሱ ከሚኖሩበት ቤት በላይ ከፍ ብሎ እንዲቀመጥ ቤት እንስራለት፣ በዛም አልጋ እናኑርለት፣ ማረፊያውን፣ ጠረጴዛ መደገፊያውን፣ ወንበር መቀመጫውን፣ መቅረዝ ማንበቢያውን እናድርግለት አለች። ባሏም በእሱ ሐሳብ ተስማማ። ለመልካም ነገር የማይቃረኑ ባልና ሚስቶች የታደሉ ናቸው። ለመልካም ነገር በአንድ ድምፅ የሚወስን ቤት ይባረካል። አንድ ቀንም ወደ ተሰራለት ቤት ገብቶ አረፈ። ከሆዱ አለፈች። አሁን ደግሞ ማረፊያውንም አሰበች። ዝቅ ብለን እንደምናነበው ይህ እግዚአብሔር ሰው መኖሪያ እንኳን ያልነበረው በዱር የሚኖር ሰው ነበረ። ኤልሳ ግን ውለታዋ በጣም እየከበደው መጣ፣ እየተሰማው መጣ። ግያዝን ሎሌውን ላከና አስጠራት አለው። ምን ላድርግልሽ? ይህን ሁሉ አሰብሽልኝ፣ ይህን ሁሉ አደረግሽ፣ ምን ላድርግልሽ? ለንጉስ ልንገርልሽ ወይስ ለሰራዊት አለቃ? ታላቅ ሴት ነች ብዬ ልንገርልሽ ወይ? ጥበቃ ይደረግላት ብዬ ልንገርልሽ ወይ? ርስት አካፍሏት ብዬ ልንገርልሽ ወይ? የዚህ ሴት ታላቅነቱ አሁን ይጀምራል፣ አሁን ይቀጥላል። በወገኔ መካከል ነው ያለሁት፣ ምንም አያስፈልገኝም አለች። ታላቅነቷ እግዚአብሔርን በእግዚአብሔር ሰው ውስጥ ታይ ነበረ። ታላቅነቷ የእግዚአብሔርን አምባሳደር በቤቷ ለመቀበል ጨክና ነበረ። ሌላ ታላቅነቷ ደግሞ ምንድነው ስንል ወገኖቿን እንደ ሀብት፣ ወገኖቿን እንደ ሰራዊት ትቆጥር ነበር። ወገኖቼ እኛስ መንፈሳዊ ወንድሞቻችንን መንፈሳዊ እህቶቻችንን እንደ ሀብታችን እንቆጥር ይሆን? ምንም አያስፈልገኝም እስክንል ድረስ ረክተን ይሆን? በወገኔ መካከል ነው ያለሁት ብለን ይሆን? ቋንቋችንን የሚናገር አይደለም ወገናችን፣ የኛ ዘር ይሆን አይደለም ወገናችን፣ በስጋ የተቋጠረን አይደለም ወገናችን። ወገኖች በክርስቶስ የሚመስለን በወገኔ መካከል ነው ያለሁት ሌላ እስከማያምረን ድረስ ረክተን ይሆን?
መንፈሳዊ ውድቀት የሚጀምረው መቼ ነው ስንል ህብረትን ማቃለል ስንጀምር ነው። ክርስቶስ በደሙ የመሰረተውን ነገር እንደምንም ስንቆጥር የክርስቶስን ደም እንረግጠዋለን። በወገኔ መካከል ነው ያለው አለች። ትልቅነቷ አንዱ ይሄ ነበረ። በዚህ ጊዜ ምን ላርግላት ብሎ ጨነቀው ጨነቀው። ወገኖች ለካ ከንጉስም ይበልጣል መንፈሳዊ ወገን፣ ከሰራዊት አለቃም ለካ ይበልጣል። ሰራዊት ቢጠብቅ እኮ ወገኖቼ ዙሪያችንን ነው። መንፈሳዊ ወገን ግን ውስጣችንን በጸሎት ይጠብቃል፣ በምክር ይጠብቃል፣ በማጽናናት ይጠብቃል። ግያዝም ቀረብ አለና ልጅ እኮ የላትም ባሏም ሸምግሏል። የዛሬ ዓመት ወንድ ልጅ ትታቀፊያለሽ አላት። ባሪያህን እንዳትዋሸኝ እለምንሃለሁ አለችው። ማመን ስላልቻለች ነው። የእግዚአብሔር ሰው እንደተናገረው በዓመቱ በአዲሱ ዓመት ወንድ ልጅ ታቀፈች። ሕፃኑ አደገ። ከቤት አልፎ ወደ እርሻ ቦታም መለስ ቀለስ ማለት ጀመረ። ከአጫጆች ጋር ውሎ ፀሐይ መጥቶት ራሴን ራሴን ሲል ጊዜ ወደ አባትየው እስቲ ወደ እናቱ ውሰደው አለው ሎሌውን። ምናልባት ረፋድ ሊሆን ይችላል። እናቱም ልጇን አቅፋ እስከ ቀትር ድረስ ቆየች። ቀትር ላይ ልጁ ሞተ። ሳትፈልግ የተቀበለችው ያለ ልጅም ለመኖር ወስና በደስታ ነበር የምትኖረው። የተወችውን ጸሎቷን ቀስቅሶባት፣ የረሳችውን ጉዳዩን ቀስቅሶባት፣ እንደ ሙላት የተቀበለችውን ጉድለቷን ቀስቅሶባት ልጅ አገኘች። ያ ልጅ ደግሞ ሞተ። ወገኖች እግዚአብሔር የዘጋነውን ፋይል ከፍቶ ይጀምራል። በቃ ተቀብየዋለሁ ያለውን ነገር ከዓመታት በኋላ ጌታን ያልተቀበልኩትም ብሎ ሊቀጥል ይችላል። እግዚአብሔር ከቸርነቱ የተነሳ ይከለክለናል እንጂ አቅቶት የሚከለክለን ነገር የለም። ከቸርነቱ የተነሳ ይሰጠናል እንጂ ከብቃታችን የተነሳ የሚያደርግልን ምንም ነገር የለም። እግዚአብሔር ይመስገን።
አሜን።
ለዚህ ነው አንድ አባት ምን አሉ? እግዚአብሔር ሲሰጥ ምን አድርጌ ነው? አዎ እግዚአብሔር ሲሰጥ ምን አድርጌ ነው፣ ሲነሳ ደግሞ ምን አጥፍቼ ነው አይባልም። የሚባለው ተመስገን ብቻ ነው። የእግዚአብሔርን ስጦታ ለመቀበል እኛ ምንም ማድረግ አንችልም። እግዚአብሔር እጁን እንዲዘረጋልን ምንም ማባበያ መጠቀም አንችልም። ምንም የሚያባባ ነገር መጠቀም አንችልም። ሲከለክለን ደግሞ ልከለከል አይገባኝ የምንልበት ምንም ቅዱስነት ምንም ባለመብትነት የለንም። በመስጠትም በመንሳትም እግዚአብሔር ትክክል ነው።
አሜን።
ሞተ ያ ልጅ። አንዳንዴ የሞተው ልባችን ተቀስቅሶ ጉዳዩ እንደገና ተጀምሮ ትንሽ ሄድ ሄድ ካለ በኋላ መልሶ ይሞታል። ልብ አድርጉ። መጀመሪያ እግዚአብሔር ትንሣኤ ልቡና ሰጠን። አሁን ደግሞ ትንሣኤ ሙታን ይሆናል። ልባችን ተስፋ ቆርጦ ነበር በዛ ነገር ላይ። እግዚአብሔር እንደገና ትንሣኤ ልቡና ሰጠና ሊሆን ነው አለ። ያ ነገር ደግሞ ሆኖ ገና ሳንጠግበው ደግሞ ሲጨልም ደግሞ እንደገና ትንሣኤ ሙታን ይሆናል። ትንሣኤ ሁለት ነው። ትንሣኤ ልቡና አለ፣ ትንሣኤ ሙታን አለ። በክርስቶስ ስናምን ትንሣኤ ልቡና ይሆናል። ዳግም ልደት የምንለው እሱ ነው። ጌታ ዳግመኛ ሲመጣ ደግሞ ትንሣኤ ሙታን ይሆናል። እግዚአብሔር ይመስገን።
አሜን።
በዚህ ጊዜ ልጁ ልጅ ትወልጃለሽ ብሎ በተናገራት በኤልሳ አልጋ ላይ ሰገነት ላይ አውጥታ አጋደመችና ቆለፈችና ወደ ባሏ ሄደች። አንድ ሎሌ እፈልጋለሁ፣ አንድ አህያ ጫንልኝ፣ ወደ እግዚአብሔር ሰው እሄዳለሁ አለች። ምን በዓል አይደለ የወር መባቻ ለምን ታስቸግሪዋለሽ? ለምን አላት። አይ ደህና ነው፣ ደህና ነው፣ ደህና ነው። ሞትን ደህና ነው ካለችው ከሞት ያነሰውን እኛ ምንድን ነው ማለት ያለብን? እጅግ ደህና ነው እኮ ነው ማለት ያለብን። የእግዚአብሔር ሰዎች ክፋትን አያዳንቁ። ወገኖቼ ማድነቅ ማለት በመንፈሳዊ በአምልኮ ቋንቋ ማወደስ ማለት ነው። ያደነቅነውን ነገር እያመለክ ነው፣ እያመለክ ነው። ሞት ነው ግን ደህና ነው፣ ደህና ነው። ምክንያቱም ለባሏ ብትነግረው ባሏ ምን መፍትሄ ያመጣል? እንኳን ለሞት አይደለም፣ ቅድም እኮ ለራስ ምታት እንኳ መፍትሄ አልነበረም። ወደ እናቱ ውሰዱት ነው ያለው ልጁ። ለራስ ምታት እንኳ መፍትሄ የሌላቸውን ስለ ሞት ስናማክራቸው ምን ሊያደርጉልን ይችላሉ? የት ቦታ ልብሳችንን እንደምናወልቅ ማወቅ አለብን። የት ቦታ እንደምንገለጥ ማወቅ አለብን። ወገኖቼ ጠላት ሁል ጊዜ የሚይዘን ምስጢራችንን በማውጣት ነው። ያለ ቦታው ውድቀት ወደ ዓለም የገባው በዚህ ምክንያት ነው። አዳምና ሔዋን ስለ ዕፀ በለስ ሳይነጋገሩ አይቀሩም እኮ እስከዛሬ። አንድ ቀን ግን ይህንን ምስጢር ለሰይጣን ነገሩ። ስለዚህ ውድቀት ወደ ዓለም መጣ። ሶምሶን የኃይሉ ምስጢር ያለበትን ቦታ ለማትገባ ሴት ነገረ። ወገኖቼ ከዚያ በኋላ ምንም እንኳን አንድ ጊዜ አስበኝ ነው ያለው፣ ሞቶ ነው የገደለው። ሞቶ ነው የገደለው። የኃይላችን ምስጢር ወገኖች፣ ያ ክፉ የምንለው እባብ እንኳ ሁል ጊዜ ሌላ አካሉን እንጂ ራሱን አያስነካም። ራሱን አያስነካም። ሌላ አካሉን ነው። ራሱን ከተነካ ህልውናው አይቀጥልም። አዎ ምስጢራችን የት ነው የምንናገረው? ልብሳችንን የት ነው የምናወልቀው? ከማን ጋር ነው የምንማከረው? የብዙ ፈተናዎቻችን ተደራራቢነት፣ ተደጋጋሚነት ምክንያቱ ምንድነው ስንል ምስጢራችንን በማይገባው ቦታ ማፍሰሳችን። ወገኖቼ የቤታችን ጥለን የመጣ ነው ሬሳ ሊሆን ይችላል፣ ያውም የልጅ ሞት ግን ደህና ነው ማለት አለብን። ጠላታችን የኛ ፊት ሲጠቁር የሱ ፊት ይፈካል። ደህና ነው ማለት አለብን። ዝቅ ብላችሁ ስታነቡ ይህቺ ሴት ያለቀሰችው የኤልሳ እግር ላይ ነው። አው ዛሬ ሙት የሆነ ነገር አስቀምጠን ይሆናል የመጣ ነው። ሙት የሆነ ጉዳይ ሊኖረን ይችላል፣ ግን ደህና ነው። ለምን ስንል ያለቀው ለኛ እንጂ ለእግዚአብሔር አይደለም።
አሜን።
ግን አንድ ነገር ማድረግ አለብን፣ መፍጠን አለብን፣ መጓዝ አለብን። ሎሌውን አለችው ደህና ነው ካለች በኋላ አህያውን አስጫነች። እንዳትቆም፣ እንዳታዘገየኝ፣ ማንንም ሰላም እንዳትል ፍጠን አለችው። ወገኖቼ ሰይጣን ቆሞ የሚያዋራው ይፈልጋል። ስራ ፈት ስለሆነ የኢዮብን መጽሐፍ ስናነብ ዞርኩኝ ነው የሚለው። አያችሁ እንግዲህ ሰይጣን ዟሪ ነው ማለት ነው። ምንም ስለዚህ ቦዘኔ እንደማለት ነው። እንግዲህ መዞር መዞር ነው። ስለዚህ ቆሞ የሚያዋራው እንኳን ሰይጣን ይፈልጋል። መፍጠን ያስፈልጋል። መፍጠን መፍጠን፣ ወደፊት መሄድ ያስፈልጋል።
ወገኖች፣ የሰይጣንን መንግስት የምናፈርሰው የእግዚአብሔርን መንግስት በማልማት ነው። ቆሞ መደራደር፣ ስለ መብታችን መከራከር፣ ስለ ስማችን የእድሳት መልስ መስጠት አልተፈቀደም፣ አልተፈቀደም። መጽሐፋዊም አይደለም። ወደፊት መገስገስ ነው፣ ወደፊት መሄድ ነው። ወገኖቼ እኛ ስለ ራሳችን ከተናገርን በመጨረሻው ቀን ጌታ ስለኛ ምን ይናገራል? ምን ይናገራል ወገኖቼ? ስለዚህ በእግዚአብሔር እይታ ብቻ ማረፍ ነው ያለብን፣ ማረፍ ነው ያለብን። ዘመናችንን እኮ ስታዩት እንኳን ሰው እግዚአብሔር ይተነተናል እኮ፣ ምሁራንን በሚባለው እግዚአብሔር ይነቀፋል። እግዚአብሔር እየተተነተነ እኮ ነው ያለው። እግዚአብሔር ግን አንድ ቀን መልስ ሰጥቶ አያውቅም። እግዚአብሔር ለአማንያን መልስ ይሰጣል እንጂ ለተከራካሪዎች መልስ አይሰጥም፣ አይሰጥም። ወደፊት መገስገስ ያስፈልጋል። ሰይጣን ባያስቆመን እንኳ ማዘግየት ያረከዋል። ወደ እናንተ እንዳልመጣ ሰይጣን አዘገየኝ ይላል። በምን ይሆን ያዘገየው ሐዋርያውን? ምናልባት ለክርክሮች መልስ በመስጠት ሊሆን ይችላል። ምናልባት ጠበኞችን በማስታረቅ ሊሆን ይችላል። በምን ይሆን ያዘገየው ወገኖች? ምናልባት ወደ እስራት በመግባት ሊሆን ይችላል። ምናልባት በህመም ሊሆን ይችላል። ሰይጣን ማዘግየት ዓላማው ነው። አታዘግየኝ አለችው። ወደ ቀርሜሎስ ተራራ መውጣት ስትጀምር የእግዚአብሔር ሰው አያትና ሎሌውን ላከ። ደህና ነሽ ወይ? ባልሽ ደህና ነው? ልጅሽስ? ሎሌው በመጣ ጊዜ ደህና ነው አለችው። እንደገና ደህና ነው። ምንም የሐዘን መልክ አይታይባትም። ምክንያቱም ሰው ማልቀሻውን ቦታ ማወቅ አለበት። የት ነው የሚለቀሰው? ቦኪም የሚል ቃል አለ። ማልቀሻ ማለት ነው። ማልቀሻ ቦታ መጽሐፈ መሳፍንት ላይ ስናነብ ማልቀሻ ቦታ ቦኪሚያችን ማን ነው? የኛ ማልቀሻ ቦታችን ማን ነው? ማወቅ አለብን ወገኖቼ። ካሉን ነገሮች ግን ከማንጠቀምባቸው ነገሮች አንዱ ምንድነው? ማስተዋል ነው። አንጠቀምበትም ብዙ ጊዜ እስካሁን ስራ ላይ አላዋል ነው። ለሁሉም ነገር እኔ ያለው ነው የምንለው። ለሁሉም ነገር እኛን መልስ ሰጪዎች ነን። ለመንፈስ ቅዱስ ተራ እንስጠው እንጂ ወገኖች፣ እንስጠው እንጂ። ደህና ነው አለችው። ባሏም ይህን ችግር መፍታት አይችልም። የኤልሳ ሎሌም ቢሆን ይህን መፍታት አይችልም። ስለዚህ ልጅ ትወልጃለሽ የሚለው ቃል ወደ መጣበት ነቢይ ወደ ራሱ ሄደች። ወገኖች የጌታ የእሳት ላንቃ ነው፣ አይጨበጥም። መያዣው ግን ቃሉ ነው። ብለኸኝ የለም ወይ ጌታዬ? ተስፋ ሰጥተኸኝ የለም ወይ ጌታዬ? ካንተ ጋር ተማክሬ አይደለም ወይ የጀመርኩት ጌታዬ? ግድ የለም ከእግዚአብሔር ቃል ተቀብለን ከሆነ የጀመርነው ምንም የሚያስፈራ ነገር የለም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ሰማይና ምድር ሲያልፉ የሚከሰተውን ኪሳራ አስቡ። በብዙ ትሪሊዮን ምን እሱም መቁጠሪያም የለው ንብረት የሚወድመው አንድ ቃሉ ከምትጠፋ ይሄ ሁሉ ንብረት ቢወድም እግዚአብሔር ፈቃደኛ ነው። ስለዚህ እግዚአብሔር ቃል በጣም ጽኑ ጽኑ። ሁል ጊዜም ነገሮቻችን ሲሞቱ መጀመሪያ ወደ ተቀበልነው ወደ ተስፋው ቃል ነው መሄድ ያለብን። የተስፋውን ቃል ደግመን ነው ማንኳኳት ያለብን። ጌታ ሆይ እንዲህ ብለኸኝ የለም ወይ? አልለቅህም ከቶም አልተውህም ብለኸኝ የለም ወይ? እግዚአብሔር ስለ ቃሉ ይመልሳል።
አሜን።
በዚህ ጊዜ ቀረበችና የኤልሳዕን እግር ተጠምጥማ ያዘች፣ ማልቀስ ጀመረች።
ባሪያህን እንዳታታልላት ብዬህ አልነበረም ወይ አለችው። በል በትሬን ያዝ፣ በመንገድ ላይ ማንንም ሰላም አትበል፣ በትሬንም በሕፃኑ ላይ ጣለው አለው። በፍጹም አልለቅህም። ወገኖቼ በመንገድ ላይ ሲኬድ እግዚአብሔር ሰው፣ እግዚአብሔር መልእክተኛ፣ እግዚአብሔርን ኃይል ለማየት የሚጓዝ እንዴት ዋልክ ካለ ደህና ነኝ ይመጣል። አገሩ ሰላም ነው ወይ ሲባል ምን ሰላም አለ ይመጣል። መዘግየት አለ። ነፍስ ለማዳን ስንጓዝ የሰላምታን እድሜ እንኳ መሰረዝ አለብን። ስለዚህ ከሆነ በእኛ በዘመናዊ ቋንቋችን ሰላም መሰጣጠቱን መመላለሱን ትተን ወደፊት መጓዝ ይገባናል። ነፍስ ነው ማዳን ያለብን። ብዙ ያልዳነ ወገን አለ። የዳነው ከጠገበ ወደ አልዳነው መሄድ ነው። ወደ አዲስ ገንቦ የሚጨመር እኮ የለም። ከገንቦ ገንቦ ነው የሚገላበጠው። ከአንድ የዳነ ገንቦ ወደ ሌላ የዳነ ገንቦ ነው እንደሚገላበጠው እኮ ወገኖች። ያለውን ስናገላበጠው መጨረሻ ላይ ያልቃል ያልቃል። እርሻው መቼ አልቆ መስኩ መቼ ጠቦ ነው ወገኖች። ዛሬ ጥሩ በለበሰ እኮ ነው እየተጣላን ያለ ነው። በጎዳና ተዳዳሪ ብንጣላ ምን አለ? አገልጋይ ሁሉ የለም የሚጣላ የለም፣ በድሃ የሚጣላ የለም። አገልግሎት እግዚአብሔርን ታሳቢ ካላደረገ፣ ገንዘብን ታሳቢ ካደረገ ወገኖች ነፍሰ ገዳይ ነው የሚያደርገው። በጣም ከባድ። የእግዚአብሔር ነን የሚሉ ሰዎች ጨካኝ ከሆኑ ጭካኔያቸው ከዓለም ሰዎች ይከፋል ይከፋል ወገኖች። ወገኖች ትልቁ ከሃዲ እግዚአብሔር አለ እያለ እየተናገረ ነገር ግን በስራው የሚክድ ትልቁ ከሃዲ እሱ ነው። ስለ እግዚአብሔር እውቀት እንጂ ህይወት ከሌለን በጣም አስቸጋሪ ነገር ነው። አስቸጋሪ ነው ወገኖች። ከሁሉ በላይ የፍቅር ልብ ከሌለን፣ የሚራራ ልብ ከሌለን ወገኖች እንኳን መንፈሳዊ ሰው ልንባል አንችልም። ዛሬ በመንፈሳውያን ሰዎች ዘንድ ያለ ጭካኔ በየትም የለም። እግዚአብሔር በፍቅር በርህራሄ የሚከብር አምላክ ነው። ወንድሙን የማይወድ ነፍሰ ገዳይ ነው እኮ ነው የሚለው ወገኖቼ። ስለዚህ ከነፍሰ ገዳይነት ምን የሚበልጥ ኃጢአት አለ? ምንም እኮ የሚበልጥ ነገር እኮ የለም። ትልቁን ይዘነዋል እኮ። በዚህ ጊዜ ኤልሳዕ ጉዞ ጀመረ። ወደ ሰገነቱ ወጣ። ሎሌውን አስገባና በሩን ዘጋ። በሬሳው ላይ ተጋደመበት። ጭንቅላቱን በጭንቅላቱ ላይ፣ ዓይኑን በዓይኑ ላይ፣ አፉን በአፉ ላይ፣ እጁን በእጁ ላይ፣ እግሩን በእግሩ ላይ ዘረጋ። ተመላለሰ 3 ጊዜ፣ ከ7 ጊዜ አደረገ። የሕፃኑ ገላ መሞቅ ጀመረ። እንደገና ተነሳ። ለእናቱ ሰጣት። እጅ ነስታ ተቀበለች። ወገኖቼ እግዚአብሔር አሳይቶ አንዳንድ ጊዜ ልፍ ያደርግብናል። ልፍ የሚያደርግብን ደግሞ የበለጠ በበለጠ ተአምር ያስደስተናል።
አሜን።
በልደት አስደሰታት፣ አሁን ደግሞ በበለጠ በትንሳኤ። ስለዚህ ድክ ድክ የሚለው ነገራችን አንዳንድ ሊሞት ይችላል። ገና እያሳሳን ያለ ነገር ቅጥፍ ሊል ይችላል። ጌታ ግን ህይወት ብቻ ሳይሆን ትንሳኤም አለ፣ ትንሳኤም አለ። ግን ይህ ሁሉ ቢሆንም ወገኖቼ ለዓለም ያለን ምላሽ፣ ውድቀታችንን ለሚመኙ፣ ፊታችንን መጥቆር ለሚመኙ፣ የምናልፍበት የህይወት ውጣ ውረድም ለማይገባቸው ደህና ነው፣ ደህና ነው ወገኖቼ። አለበዚያ የሚሆነው ነገር ምንድነው? መንፈሳዊ ትግላችንን በስጋውያን ሰዎች ካስተነተን ነው እየተወሳሰበ ይመጣል። መፍትሄው እየራቀ ይመጣል። ደህና ነው። ዛሬም ታመመ ነገር የሞተም ነገር ከሆነ በቤታችን ያለው ደህና ነው እያለ ወደፊት መገስገስ ነው የሚገባው እንጂ ሰይጣንን ቆመን ማዋራት የለብንም፣ ማዋራት የለብንም።
አንድ ክርስቲያን ነው፣ አንድ ደግሞ የማያምን ነው። ጎረቤት ሆነው ይኖራሉ። የማያምነው ሁል ጊዜ ቆሻሻውን ይጠርግና ወደ ክርስቲያኑ ግቢ ነው የሚወረውረው። ክርስቲያኑ ከራሱ ቆሻሻ ጋር ጠርጎ ወደ ደጅ ይጥለዋል። ይሄ የሁል ጊዜ ስራ ሆነ። በዚህ ጊዜ አንድ ሰው ወደ ክርስቲያኑ ግቢ ሲገባ ከዛ ግቢ ቆሻሻ ሲወረወር አየ። ክርስቲያኑ ሲጠራርገው መልሰህ ወርውርለት አለው። ለምን? እሱም የአባቱን ስራ ይሰራል፣ እኔም የአባቴን ስራ እሰራለሁ። የአባቱ ስራ ማቆሸሽ ነው፣ የኔ የአባቴ ስራ ደግሞ ማጽዳት ነው። ስለዚህ የአባታቸውን ስራ ሰዎች ከሰሩ ይስሩ፣ እኛም የአባታችንን ስራ መስራት አለብን። ግን ይሄ ሁሉ ቢሆንም ደህና ነው፣ ደህና ነው ወገኖቼ። ዛሬ እግዚአብሔርን በአደባባይ ባናየው እንኳን ዛሬ በእልፍኝ እያየ ነው። ከአደባባይ የራቀ እውነት ዛሬ እግዚአብሔር በጓዳ ለብዙዎች እየተናገረ ነው ያለው። ጨርሶ አልከፋም። ሞት ዳርቻ አይደለም። ለእግዚአብሔር ሞት የሥራ መጀመሪያ ነው። እኛስ ወገኖች ደህና ነው እንል ይሆን? ሊያዘገየን ለሚፈልገው ነገር ሁሉ ያን እየተውን ወደፊት ለመጓዝ ጭካኔው አለን ወገኖች። ጨለማ ላይ ስናፈጥ ብንውል ምንም የሚለወጥ ነገር የለም። አንድ ሻማ ብንለኩስስ ይቃለላል። ስለዚህ አሁን ጨለማው ማድነቅ የለብንም። ቢያንስ ቁራጭ ሻማ እንኳን መለኮስ ነው ያለብን። ምን እናድርግ ነው? እንዴት እንጓዝ ነው? እንዴት እንጨምርበት ነው? ደክመን እንዲህ ካሳደድን፣ ደክመን እንዲህ ካስቀናን፣ በርትተንስ? ይሄ ሁሉ ሲሆን ግን አሁንም ደህና ነው ማለት አለብን ወገኖች። ኤሊ ሁሉ አደመብሽ አሏት። እግዚአብሔርስ አለበት አለች። አይ እሱስ የለበትም። ሲያባሯት ሲያባሯት ልክ ሲደርሱባት ጌታ ድንጋይ ያለበሳት። እላይዋ ላይ ቆሞ የታለች ይላሉ። ወገኖች ጌታ ከሌለበት ምን ያስፈራል? ምንም አያስፈራ። ምንም አያስፈራ። ሰዎች በድፍረት ይናገራሉ። ማንም የላትም፣ ማንም የለውም፣ ዋጋ የላትም፣ ዋጋ የለውም ሊሉ ይችላሉ። እግዚአብሔር አለ።
አሜን።
ወገኖቼ ሰው ኖሮም እኮ የማይችለው ነገር አለ። ኖሮም የማይሰጠን ነገር አለ። ምክንያቱም ህይወት ከደጋፊም ከስልጣንም ከገንዘብም በላይ የሆነ ጥያቄ አላት። እግዚአብሔር ግን መላሽ ነው።
አሜን።
ስለዚህ በሆነው ነገር ሁሉ ደህና ነው ማለት አለብን። ስራችንን መጨመር አለብን። እንደውም አሳንሰናል ማለት ነው። ስለዚህ ከፍ ከፍ እያደረግን እያበዛን መንግስቱን ማስፋት አለብን። የእግዚአብሔር መንግስት ሲሰፋ ነው የጠላት መንግስት እየጠበበ እያጠረ የሚመጣው። ክብሩ ለአምላካችን ለእግዚአብሔር ይሁን።
አሜን።
በሰማነው ቃል እግዚአብሔር ይባርከን።
አሜን።